ቴዎድሮስ እንደተለመደው እሱም ይሰራል፣ ልዑልም ይሰራል። ሁለታቸውም ተጠባብቀው እርስ በርሳቸው ምስጢራቸውን እንትን ብለው ስለሚሰሩ ያግዘዋል ነው እንጂ ሙሉ በሙሉ ቴዎድሮስ አይደለም ስራውን የሚሰራው። የኤልሳን መፈለግ ልዑልም በተቻለው አቅም እየሰራ ነው ያለው። አሁንም ቴዎድሮስ ስለሌለ ልዑል ያቆማል ማለት አይደለም። እንደውም በተነሳስ በኃይል በጉልበት በቃ እንደውም በልህ ነው የሚሰራ ካሁን በኋላ የእሷን ጉዳይ። ሰው ባልየው ወይም ፍቅረኛ የተባለውን በጣም ልዑልን እየገፋፈው እልህ ውስጥ እንዲገባ በጣም ብዙ ነገር እንትን እያለ ነው። ስለዚህ ይሄን ደግሞ ለማድረግ የግዴታ ትዕግስት ያስፈልጋል። በእርግጥ ደግሞ ይሄ ሰውየው የተባለው ይሄ ፍቅረኛ የተባለው ሰው በጣም አሁን ላይ ሁሉም ነገር አየው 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 እና የማይሆን ነገር ሲሆን ግዴታ ያለው አማራጭ ልዑልን ለማድከም ይመስለኛል። ግን ይህን ሁሉ ርቀት የሚሄደው more አሁን ላይ ተሸንፊያለሁ ብሎ ስህተቱን አምኖ ቤቱ መቀመጥ አልቻለም። የባሰ ሌላ እንትን እያመጣበት ነው ያለው እና ልዑል ደግሞ በዚህ ጉዳይ ላይ ደግሞ እጅ እንደማይሰጥ ደጋግሞ ደጋግሞ ተናግሯል። አሁን ላይ ሁሉም ነገር አብቅቶለትም ቢሆንም የኤልሳ እርዳታ ያስፈልገዋል ለልዑል። እሷ ፍቃደኛ ሆና ወደ ልዑል መምጣት ከፈለገች ያለችበትን አድራሻ ምናምን እንትን ብትለው ሙሉ በሙሉ ልዑል ይሄ ሁሉ ጊዜም አይደክምም ነበር። More እሷ ልጅ አሁን ላይ እኔ እንጃ ለምን እንደሆነ አላውቅም፣ ከነጭራሹ እንትኗን አጥፍታለች ነው የሚሉት። ስልኳ ወስዶባት ነው ምናምን ሲሉ ባለፈው ሰምታችኋላ። በሱም ምክንያት ይሆናል ምንም አይነት ነገር እንትን የማትለው ግን እንጃ ተስፋ አለኝ። ብቻ እናያለን። More ደግሞ ዘላለም ከገባበት እዚህ ጉዳይ ላይ ታያላችሁ። ሳይውል ሳያድር ካለችበት እንደሚያወጣት ምንም ጥርጥር የለንም። ሁለታቸውም ይችላሉ። ሰዎችን እንዴት አድርገው መያዝ እንዳለባቸው፣ እንዴት አድርገው ማወጣጣት እንዳለባቸው። ያው ቴዎድሮስ አይችልም ማለት አይደለም። ቴዎድሮስም ጎበዝ ነው። ግን ደግሞ በዚህ ስራ ደግሞ ለረጅም ጊዜ ዘላለም በጣም ብዙ ነገር የሰራ ነው። ስለዚህ እንግዲህ ሁለቱንም ምን እንደሚፈጠር አብረን እናያለን። ብቻ እግዚአብሔር መልካም ነገር እንመኝላችኋለን። ልዑል በተጠንቀቅ በቃ የሆነ ብቻ ተጠንቅቀው መስራት አለባቸው። ሰዎችንም አብረዋቸው የሚሰሩትንም እያንዳንዳቸው አጣርተዋል። የሆነ አንዴ ከዛ አንዴ ከዛ የሚሉትን እያንዳንዳቸውን አጣርተዋል። ባለፈው ምንም አይነት ከነሱ የሰሙትን መረጃ ወደዛ ማቀበል እንደማይችሉ ከነሱ ከነ ልዑልም ከቴዎድሮስም ያለውንም አጣርተዋል ማለት ነው። አሁን ላይ ብዙም እንቅፋት የሚበዛባቸው አይመስለኝም። እንግዲህ እስኪ መልካም ነገር እንመኝላችኋለን። More ደግሞ የኤልሳ እርዳታ ቢኖረው እሷ more ካለችበት አካባቢ ምናምን እንደው በሰውም እንኳን አፈላልጋ እንደው እንትን መልእክት እንኳን ብትልክላቸው ልዑል ብዙም አይደክምም ብዬ ነው የማስበው እንደኔ አስተሳሰብ። እና ያው እንግዲህ ፈጣሪ ይሁናቸው ብቻ። ከባድ ነው በጣም ይሁናቸው እሱ ይሳካል ብለን ተስፋ እናደርጋለን። በቅርቡማ ካሁን በኋላ ይዘዋት አብረው እንደሚመጡ ያለ ምንም አንጠራጠርም። ልዑል ማን ነው ዘላለም ከገባበት እዚህ ስራ ውስጥ ለማየት ያበቃችኋል። ያለምንም እንትን አብረው ድል እንደሚያመጡልን ስኬታማ እንደሚሆኑ ያው እንግዲህ እስካሁን ድረስ የራሳቸውን እንትን ተናግረዋል። አብረው ቪዲዮ የማይሰሩበት ምናምን ሁለቱም ተናግረዋል። More ደግሞ አሁን ቴዎድሮስ ከሄደ በኋላ ሰው ያስፈልገዋል፣ ልዑል የሚያግዘው ሰው more እሱ ትንሽ ብስጭጭት ነው የሚለው ልዑል አይታችሁት ከሆነ በሆነ ባልሆነ ይበሳጫል። ትንሽ ነገር ነው የሚያበሳጭ። ይሄን ደግሞ እንትን ለማለት ደግሞ ከጎኑ መሆን ስላለበት ዘላለም እንግዲህ እውነት ከሆነ ማለት ነው እንግዲህ እኔ እንደ እንትን የሰማሁት እውነት ነው የሚያግዘው ከሆነ እኔ በጣም ደስ ይለኛል። እስኪ እናያለን፣ እድሜ ይስጠን እናያለን። ብዙ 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 ነገር እናያለን። እንግዲህ ገና ይሄ ገና ሀ ብለው እየጀመሩ ነው። ወደፊት ነው እንግዲህ ብዙ ነገር እናያለን።
ደግሞ ልዑል አንድ ነገር ጀምሮ ደግሞ እስከ መጨረሻው ድረስ እንትን ሳይል ትቶ አያውቅም። ታውቃላችሁ፣ ለማንም እጅ አይሰጥም። ይሄንን ሁላችሁ የምታውቁ ናችሁ ቤተሰብ፣ የልዑል ቤተሰቦች እንግዲህ አይደለም ለሚወዳት ይቅርና ለስንት ሰው መስዋዕት የሆነ ጀግና ነው። ስለዚህ አሁንም ቢሆን እንግዲህ ፈጣሪ ሁናችሁ እርስ በርሳቸው ከተማመኑ ምንም አይነት እንትን ካላወጡ ኤልሳ ትገኛለች። በቃ አብረው more እንኳን ልዑልና ኤልሳ አንድ ላይ መኖር ባይፈልጉም እሷ ካለችበት ጭንቀት ተገዳ እንዳለች ካወቀ በኋላ ለማንኛውም ሰው እንደሚሰራው ልክ እንደዛ ነው ሊያግዛት የሚሞክረው ማነው ልዑል ማለት ነው እንጂ ፍቅረኛው ስለሆነች ምናምን አይደለም። በግዴታ አብረሽኝ ኑሪ አይላትም እሷ ካልፈለገች። ስለዚህ ካለችበት ጭንቀት ለማውጣት እንግዲህ የተቻለውን አቅም እያደረገ ነው። እንግዲህ እግዚአብሔር ደግሞ ያግዛቸው፣ ያሰቡት ይሳካላቸው ከማለት ውጭ እኛ ምንም ምንም ነገር ማለት አንችልም። More ደግሞ አሁን ላይ ደግሞ የመጣው በቴዎድሮስ የተተካ ልጅ አለ። አይታችሁት ከሆነ ያው እሱም more በእያንዳንዱ እንትን ልክ እንደ እሱ ሆኖም ይሰራል ብለን ተስፋ እናደርጋለን እናያለን። ገና አሁን አዲስ ስለሆነ እኛ ደግሞ የግዴታ ማበረታታት አለብን። ያው አዳዲሶች ሲመጡ እኛ ሞራል ምን ሆናችሁ like share ብናደርግ፣ ቪዲዮ ስትለቁ በተለይ ቪዲዮ ሲለቁ like ስታደርጉላቸው በደስታ ሁልጊዜ ደስ እያላቸው እንዲሰሩ ማድረግ እንችላለን። እኛ ተመልካቾች ምንም ነገር እንትን የሚልብን ሰው ነገር የለም። Like እና share subscribe ብናደርግ እና sorry መልካም ነገር እንዲገጥማቸው ተመኙላቸው። እኛ ለስንት ብለናል፣ አዲስ አመት አብረው እንዲሆኑ ብዙ ነገር ተመኝተንላቸዋል። ግን ያው አዲስ አመት ደርሷል። More አሁን ስንት ነው በኢትዮጵያ ቀን? ገና ጳጉሜ 5 አለ። እግዚአብሔር ካለም እኮ በአንድ ቀን ልትገኝ ትችላለች። ምን ያውቃል? ምን ይታወቃል? እና አብረው የሚሆኑበትን ማመቻቸት ያለባቸው እንግዲህ አብረው እንዲሆኑ እንመኝላችኋለን። ካልሆነ ደግሞ ካለችበት እንትንም በቃ ቀኑን ቢረዝምም መቼም መገኘቷም ስለማይቀር ሰው ቢደክም ቢለፋም ያው ውጤታማ ይሆናሉ። ምክንያቱም ልዑል በጣም አይታችሁት ከሆነ የሚሰራቸው ስራዎች እያንዳንዱ በተጠንቀቅ ነው የሚሰራ። ያው አንዳንድ ሰዎች በብር እንትን እያሉ የሆነ ያልሆነ ነገር እያወጡባቸው ነው እንጂ ልዑል በተጠንቀቅ ነው የሚሰራ ሁሉንም ነገር። ለእሱ አዲስ አይደለም። ስንት ነገር ሰርቷል እዚህ በፊት በጣም ብዙ ብዙ በጣም ብዙ እና አሁንም ይሄ ነገር እንደሚያልፉት አንጠራጠርም። ልጅቷም እንግዲህ ካለችበት ችግር ያወጣታል ብለን ተስፋ እናደርጋለን፣ እንጠብቃለን። ሁልጊዜ መልካም ነገር ተመኙ። ከዛ ውጭ እኛ ባልነው እኛ እንትን ባልነው የሚሆን ነገር የለም። ስለዚህ ፈጣሪ ያግዛችሁ ነው የምንለው። እግዚአብሔር እንትን ካለሽ መልካም ነገር ያሰማን ነው የምንለው። እንግዲህ መጪው ደግሞ አዲስ ዓመት ነው። መልካም መልካሙን መመኘት ነው እና አየነው እስካሁን ድረስ ብዙ ነገር ተሰርቷል። እስክ ደግሞ አሁን ደግሞ ወደፊት ምን እንደሚመጣ እንግዲህ አብረን እናያለን። እንደ ተመልካች እኛ ከኛ የሚጠበቀው እነሱን ማበረታታት ነው። Like share በማድረግ ሌላ ነገር እኛ ጋር ምንም የሚጠበቅብን ነገር ስለሌለ አብዛኞች ይገባሉ ይወጣሉ እንጂ like ለማድረግ ብዙ ሰው ይገባል፣ ቪዲዮን ያያል፣ ግን like አያደርጉም። ለምን እንደሆነ ባላውቅም እኔ ጋር ብቻ አይደለም ልዑል ጋርም እያየው ነው። ልዑል ብዙ ቀን እኔ ራሱ ደጋግሜ ደጋግሜ እየጠየኳችሁ ነው። አዲስ አመት ሳይመጣ 200,000 እናስገባው እናስገባው እያልኩኝ ስንት ቀን አልኩኝ፣ ግን ቅስቅስ አይልም። ደግሞ subscribe እዛው ነው እዛው ነው። ለምን እንደሆነ አላውቅም፣ ለምን እንደማይጨምርለት። በትርፍ ስልካችሁ እስኪ share እያደረጋችሁ በትርፍ ስልክ account ትርፍ account እንትን የከፈታችሁ ምናምን subscribe አድርጉት። እውነት ምን አለ ደስ ብናስብለው። እሱን ለሰው ደስታ ስንት ሲደክም ሲለፋ እናይል፣ እኛ ደግሞ ለዚህ ትንሽ ነገር ደስ ብናስብለው ምን አለበት ጎበዝ። አንዲት ሴት አለች፣ በዚሁ አጋጣሚ ልንገራችሁ። በጣም ለሰዎች ያላት ክብር ኤርትራዊ ናት። በጣም እጅግ በጣም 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 የሆነ ሰው ገብቶ ላይቧ ላይ የሆነ እንደዚህ ቸገረኝ ካለ በቃ እንዴት አይነት ምስኪን እንዴት አይነት የዋህ ሴት ናት። Account ህ ላክ እንደዚህ ላድርግልህ በቃ እሷ ጋር ተሳስተሽ ቀልድም ሆነ ምንም ቸግሮኝ ምንም ምግብ አልበላው ስትይ በቃ አፈር ልብላ ትላለች፣ ታለቅሳለች። ወይኔ ከነገራችን ላይ ኤርትራውያን እኔ በዚሁ አጋጣሚ በጣም ነው የምወዳቸው። እመቤቴ ሰዎች አንድ ሰው ተቸገርኩ ካለ ቀድመው የሚደርሱት በስመ አብ። እኔ እስካሁን ድረስ ብዙ ነገር አይቻለሁ። እኔ ኤርትራውያን በዚሁ አጋጣሚ በጣም በጣም ነው የምወዳቸው ማከብራቸው። ሰው ተቸግሮ ማየት ሰው ተራበው ሲባል ማየት አይፈልጉም። በቃ ቀድመው የሚደርሱ ትሁት የሆኑ እኔ እንጃ በስመ አብ እንዴት እንዴት አይነት ሰው አለ ግን በሩቁ ዝም ብላችሁ ስትመለከቱ በጣም መልካም መልካም ሰው አለ። ለሰው ልጅ ችግሩን እንደዚህ አይቶ በፊቱ ችግሩን የሚያውቅ ሰው ትለያለች። አሉ ብዙ ኤርትራውያን እንደዚህ ለተቸገሩ የሚደርሱ በተለይ በዩቱብ እየመጡ ከታች ስጦታ የሚሰጡሽ ላይ ብላይ ስትገቢ ምናምን ብዙ ነገር የሚያደርጉ ሰዎች አሉ እና እንደዚህ አይነት መልካም ሰዎችም አሉ ለማለት ያክል ነው። እኛ subscribe ለማድረግ መለመን የለብንም። ብዙ ሰዎች እንደዚህ አይነት ነገርም ስለሚያደርጉ ስለማይ ነው እና አብዛኛው ሰው ተለምኖ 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 ነው like አድርግ subscribe አድርግ ተብሎ ተለምኖ ነው። እና እንደዚህ በጣም ብዙ መልካም መልካም ሰዎች ታሪካቸው ተወርቶ የማያልቅ ሰዎች አሉ። እና እግዚአብሔር ለሁላችንም እንደዚህ አይነት ልቦና ቢሰጠን ደስ ይለኛል። እውነት ሰዎች ስንተጋገዝ ያው እኛ የኢትዮጵያ ባህላችን ነው more መተጋገዝ፣ የተቸገረ መርዳት ምናምን የኛ የጥንት አባቶቻችን ያወረሱን ባህላችን ነው። እና ይህንን ጸባያችንን አይቀይርብን እያልኩኝ መጪው አዲስ ዓመት ነው እንግዲህ መልካም ሁሉ እመኝላችኋለሁ። በውጭ ሀገር ያላችሁ እህት ወንድሞቼ ሰላማችሁ ይብዛ። የዛሬው ቪዲዮ እንግዲህ ይህን ይመስላል። ከተመቻችሁ like፣ share ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና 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 ሰንብቱ እያልኩኝ ከዚሁ ጨርሳለሁ። ሰላማችሁ ይብዛልኝ። Bye bye።